አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሁላችሁንም ሰላም ሰላም ብያለሁ። ዛሬ ደግሞ ይዤላችሁ የቀረብኩት በህልም ቢላዋን ማየት የሚሰጠውን የህልም ፍቺ ይሆናል። Like እና subscribe እያደረጋችሁ እስከ መጨረሻው ድረስ ተከታተሉ። አስተያየት ካላችሁ ደግሞ የምሰራላችሁ የህልም አይነትም ካለ በ comment ላይ አስቀምጡልኝ። አሁን ወደ ህልሙ እንገባለን ማለት ነው። በኩሽና ውስጥ ወይም ደግሞ በማድ ቤት ውስጥ ቢላን ማየት ህልም አላሚው ጥሩ ሰውና ለወላጆቹ ታማኝ መሆኑን ያሳያል። በኩሽና ውስጥ ቢላውን በህልሙ ከተመለከተ ይህን ያየ ህልመኛ ለወላጆቹና ለቤተሰቡ ታማኝና ጥሩ ሰው መሆኑን ያሳያል። ህልም አላሚው በቤት ውስጥ ከሆነ ብዙ ቢላዎችን ያየው ቤት ውስጥ ከሆነ ደግሞ ህልሙ ከጠላቶቹ አንዱ እሱን ለመጉዳት እንዳቀደ ያሳያል። ስለዚህ ጥንቃቄ ማድረግ አለበት ማለት ነው። ህልም አላሚው በህልም ውስጥ አትክልቶችን በቢላ እየቆረጠ እንዳለ ካየ በሚመጣው ጊዜ ውስጥ አንዳንድ አዎንታዊ እርምጃዎችን ወይም ትክክለኛ ውሳኔዎችን ይወስዳል ማለት ነው። አታክልትን፣ ፍራፍሬዎችን በህልሙ በቢላ እየቆረጠ እንደሆነ ህልም አላሚው ከተመለከተ ማለት ነው። ህልም አላሚው ወንድ ነው እንግዲህ እስካሁን የምናወራው ለአጠቃላይ ነው ማለት ነው። ህልም አላሚው ያላገባ ከሆነና በመኝታ ክፍል ውስጥ ቢላዋ ካየ ይህ ህልም ማለት ነው እሱን ለሚንከባከበውና እሱን ለማርካት እሷን ማለት ህልመኛውን የምትንከባከብና እሱን ለማርካት የምትችለውን ሁሉ የምታደርግ ከቆንጆ ሴት ጋር የቅርብ ትዳርን እንደሚመሰርት ያመላክታል ማለት ነው። አንድ ወንድ ህልመኛ ያላገባ ከሆነ በእውነታው በህልሙ ደግሞ ከመኝታ ክፍል ውስጥ ወይም ከመኝታ ቤት ውስጥ ቢላ ካየ በጣም የምትንከባከበውና ለእሱ ሁሉን ነገር ማድረግ የምትፈልግ ወይም ጥሩ ሴት እንደሚያገባ ያመላክታል ማለት ነው። ወይም ደግሞ ከጓደኞቹ ከዘመዶቹ ጋር የምስራች ወይም አዲስ ዜና ምስራችን እንደሚሰማም ያመላክታል ማለት ነው። ስለ ቢላዋ ያለው በህልም ቢላን ማለም በቅርቡ ፍርሃቱን አስወግዶ ደህንነትና እርካታ እንደሚሰማውም ያበስራል። ከጭንቀት እንደሚገላገልና ጤንነቱን በቅርብ እንደሚሻሻል ያመላክታል ማለት ነው። አሁን ደግሞ የምናየው ለነጠላ ሴቶች፣ ላላገቡ ሴቶች በህልም ቢላን ማየት እናያለን። ተርጓሚዎች በነጠላ ሴት ህልም ውስጥ ያለው ቢላ ህልሟን ሁሉ የሚፈጽምና ጥሩ ጊዜውን ከእሱ ጋር የሚያሳልፍ ቆንጆ ሰው ጋር ወደ ጋብቻ መቃረቧን ለእሷ መልካም የምስራች ነው ማለት ነው። እንግዲህ ላላገባች ሴት ቢላን በህልም እንዳጠቃላይ ካየች፣ እንደዚሁም በ normal ቢላን ካየች ለእሷ መልካም የሚሰራ ጥሩ የሆነ ያው እንደ ቅድም እንደገለጽነው ጥሩ የሆነ ወንድ ወደ ትዳር ወይም ትዳር እንደምትይዝ ከሱ ጋር ያመላክታል ማለት ነው። እናም ህልም አላሚዋ በቢላ ቢላ ቢሰጥ አሁን አንዲት ህልም አላሚ ማለት ነው ያላወቀቻት ሴት ወይም የማታውቃት ሴት በህልሟ ቢላ ስትሰጣት ካየች ይሄ ምንድነው የሚያመላክተው? ስሜቷን የማይመልስና እሷን ለማግባት የማያስብ ሰው እንደምትወድ ያመላክታል። እንግዲህ እኔ ቀስ ለማብራራት እሞክራለሁ የቻልኩትን ያህል። አንዲት ህልም አላሚ በ normal ቢላ ካየች ያው ትዳሯ እየቀረበ መልካም ሰው እንደምታገባ ነው። ግን አንዲት ሴት ከሆነች ደግሞ ቢላ ስትሰጣት ለህልም አላሚዋ በህልሟ ከተመለከተች እሱ የማይፈልጋትን ወይም የማይወዳትን ሰው እንደቀረበች ያመላክታል ማለት ነው። ባለራዕይዋ በህልም አንድ ያልታወቀ ሰው በቢላ ሲገድላት ካየች ይህ የሚያሳየው ባለፈው ጊዜ በፈጸመችው ስህተት ምክንያት ጸጸት እንደሚሰማትና ህልም አላም እንደተሰማት ያመላክታል። እንዲሁም ደግሞ ህልም አላሚዋ የሚያምር ቢላዋ ከገዛች ህልሟን ማሳካቷን ወይም ደግሞ የስኬት ላይ እንደደረሰችው የምትፈልገውን ብዙ ስኬቶች ብዙ ህልሞች እንደምታሳካ፣ የገንዘብ ችግርም ካለባት ደግሞ እንደምታሸንፍ ወይም ደግሞ ገንዘብን እንደምታገኝ ያመላክታል ማለት ነው። አንድ ሰው በቢላ ሲያስፈራራት በህልሟ ካየች በጭንቀትና በውጥረትና በስሜት መለዋወጥ እንደምትሰቃይ ያመላክታል ማለት ነው።
አሁን ደግሞ በህልም ለባለትዳር ሴት እናያለን። ባለትዳር ሴት ቢላዋ ማየቷ ባለፈው ጊዜ ውስጥ የሚያስጨንቃትንና የሚያስጨንቃትን አንዳንድ ችግሮች በቅርቡ እንደምታስወግድ አመላካች ነው። እናም ህልም አላሚዋ በኩሽና ውስጥ ከሆነ ቢላ ያየችው ህልሙ የተወሰነ ገንዘብ እንደምታገኝ ወይም የገንዘብ ሁኔታዋ በቅርቡ እንደሚሻሻልና እንደሚለወጥ ያሳያል። አንድ ሰው በህልሟ በቢላዋ ሲወጋት እንደነበረ ደግሞ በህልሟ ካየች ለልጆቿ ፍርሃት እንደሚሰማትና ለወደፊቱ የተሻለ እድል እንዲመጣላቸው የተቻላትን ሁሉ እያደረገች እንደሆነም ደግሞ ያመላክታል ማለት ነው። በህልም በቢላ መጫወት ከሚስቱ ልጆች መካከል አንዱ በታላቅ ችግር ውስጥ መከሰቱን የሚያመላክት እንደሆነ ይናገራል። እንግዲህ አንድ ሰው በቢላ እየተጫወተ ካየ እንግዲህ ከባለትዳር ከሆነ ከልጆቹ መካከል ለማለት ነው። ምናልባትም ህልሙ ለልጆቹ ትኩረት እንድትሰጥና ከአደጋና ከጥቃት ለመጠበቅ እንድትሞክር እንደ ማስጠንቀቂያ ሆኖ ያገለግላታል ማለት ነው። እንግዲህ አንዲት አሁን የምናየው ስለ ለባለትዳር ሴት ነው ወይም ለባለትዳር ነው። እና አንድ ባለትዳር ሴት በህልሟ በቢላ ስትጫወት ወይም ቢላ ይዛ እንድታንከራትተው እንደ መጫወት አይነት ነገር ስታረግ ካየች ከልጆቿ ውስጥ አደጋ ላይ ሊገባ ስለሚችል ሊኖር ስለሚችል ልጆቿን በትኩረት እንድትንከባከብ ወይም ልጆቿን እንድትጠብቅ የሚያስጠነቅቃት ህልም ነው ማለት ነው። ነፍሰ ጡር ሴት ቢላ ስትይዝ ማየት፣ የእርጉዝ ሴት ማለት ነው፣ በቅርቡ ከቤተሰቧና ከጓደኞቿ ጋር ጥሩ ጊዜ የምታሳልፍበት አስደሳች ጊዜ ወይም አስደሳች በዓል ወይም አስደሳች ድግስ እንደምታገኝና በህልም ውስጥ እንደምታገኝ ይገልጻል። እናም በህልም ውስጥ በቢላ መጫወት እሷ ደግሞ እንደ ባለትዳሯ ሴት በህልም በቢላ ስትጫወት ካየች አወላለዷ ተፈጥሯዊና ቀላል ያለ ችግር ወይም ያለ ምጥ ሳይጠናባት እንደምትገላገል ያበስራል። እንዲሁም ደግሞ የጽንሱን ጾታ ካላወቀችው እና በህልሟ አንድ ህፃን ቢላዋ ይዛ ካየች ወንድ ልጅ እንደምትወልድ የምስራች ነው ማለት ነው። በህልም ውስጥ ሰላታም ቢላ በህልም አላሚው ማየት የወደፊት ልጁ በተግባራዊና ማለት ይችው ነፍሰ ጡር ሴት ማለት ነው ስለታም ቢላ በህልሟ ካየች የወደፊት የምትወልደው ልጅ በተግባራዊና በግል ህይወቱ ስኬታማ እንደሚሆንና የሰዎችን ፍቅርና አድናቆት በቀላሉ እንደሚያገኝ ያሳያል ማለት ነው። ለተፈታች ሴት በህልም ውስጥ ቢላ ደግሞ አንዲት የተፈታች ሴት ፍራፍሬና አታክልቶችን በቢላ ስትቆርጥ ማየቷ በቅርቡ የምታልፍበትን አስደሳች ክስተት ያሳያል። እናም በስነ ልቦና ሁኔታዋ ላይ በጎ ተጽዕኖ ያሳድራል፣ ፍርሃቷም ይወገዳል። ህልም አላሚው አንድን ሰው በህልሙ ሲገድል ይቹ የተፈታች ሴት ወይም አንድ የፈታ ወንድ ማለት ነው። በህልሙ አንድን ሰው ሲገድል በህልም ካየ ይህ የሚያመላክተው ተፎካካሪዎቿንና በስራ ላይ እሷን የሚፎካከሩ በስራም በጓደኛም በትምህርትም ሊሆን ይችላል እሷን የሚፎካከሩ ሰዎችን እንደምታገኝ ወይም ደግሞ እንደምታሸንፋቸው ያመላክታል ማለት ነው። ህልም አላሚዋ ይቺው ህልም አላሚ የተፈታ ሴት ቢላዋ መሬት ላይ ተኝቶ ወይም ወድቆ ካየች ህልሙ የገንዘብ ትርፍና በቅርቡ የቁሳቁስ ገቢ መጨመርን ያመላክታል። በህልም ለአንድ ሰው ማለት ለአንድ ወንድ ማለት ነው። ለአንድ ወንድ በህልም ቢላዋ ማየት ከሚወዳት ልጅ ጋር ለመጋባት መቃረቡን የሚያመላክትና በህይወት ዘመኗ ደስተኛ እንደምትሆን ያሳያል ማለት ነው። ብዙም ሳይቆይ በቢላ ያኔ ቢላ መዋጥ እንግዲህ በህልም አንድ ሰው ቢላ ሲውጥ ያያል እንዴ? እኔ አላውቅም። ብቻ ቢላን በህልም መዋጥ ህልም አላሚው በቤተሰቡና በልጆቹ ላይ ባለው ኃላፊነት የጎደለውና ቸልተኛ ነው ማለት ነው። እንግዲህ አንድ ወንድ በህልሙ ቢላ ሲውጥ እኔ ህልም የማያሳየው ጉድ የለም። እንግዲህ አንድ ህልመኛ ቢላ እየዋጠ ሊያልምም ይችላል። ምክንያቱም ህልሞች የማይጠረጠሩ ወይም ምድር ላይ የማይደረጉ ነገሮችን በህልማችን እናደርጋቸዋለን ማለት ነው። ህልም አላሚው አንድ ሰው እጁን ሲቆርጥ ካየ ህልም እንደዚህ አይነት ህልም በህልሙ ካየ በሚመጣው ጊዜ ውስጥ በእርሱ ላይ አሉታዊ ተጽዕኖ በሚያሳድር እንግዳና አደጋ ውስጥ ማለፍን ይተረጎማል። እንግዲህ ይሄ ህልም አላሚ ሌላ ሰው እጁን እየቆረጠ በህልሙ በቢላ ካየ ማለት ነው። እናም ህልም አላሚው ከጓደኞቹ አንዱን በቢላ ሲቆርጥ ቢያይ ወይም ደግሞ ቢላ ሲወስድ ቢያይ በቅርቡ ወደ ከባድ ቀውስ ውስጥ እንደሚወድቅና በዚህም በጓደኞቹ እርዳታ ካልሆነ በቀር ከችግሩ ወይም ከቀውሱ እንደማይወጣ ነው። እንግዲህ አንድ ህልም አላሚ ወንድ ማለት ነው። በህልሙ ጓደኛው ቢላ ሲወስድ ወይም ቢላ አንስቶ ከቤቱ ወይም ከሆነ ቦታ ቢላ ሲወስድ እሱ ካለመ፣ እንደዛ ካለመ ወደ ቀውስ ውስጥ ይገባል። ግን ያንን ቀውስ ግን የሚወጣው በጓደኞቹ እርዳታ እንደሆነ ነው ማለት ነው። ጓደኞቹ እንደሚደግፉት ነው። ቢላውን ሲወስድ ጓደኛው ስላየ ማለት ነው። በህልም ውስጥ በቢላ ማስፈራራትና መውጋት የሚሰጠውን ትርጓሜ እናያለን። ህልም አላሚው አንድ ያልታወቀ ሰው፣ የማያውቀው ሰው ማለት ነው፣ በቢላ ሲያስፈራራው ካየ ራእዩ የሚያመላክተው በብዙ ጉዳዮች እሱን የሚያታልል ተንኮለኛና ግብዝ ጓደኛ እንዳለው ነው። ስለሆነም ከሱ መራቅ ወይም ከሱ ጋር ከመገናኘት መቆጠብ አለበት። ባለ ራእዩ አንድ ሰው በቢላ ሲወጋው ካየ ከዚያ ይሄ ህልም ደግሞ የሚፈታው ምንድን ነው? ህይወቱ አሉታዊ ወሬ በሱ ህይወት ውስጥ፣ በህልመኛው ህይወት ውስጥ የማይሆን ወሬ መሰራጨቱን ያሳያል። ወይም ደግሞ ስሙ እየጠፋ መሆኑን ያመላክታል። እንደገና በሰዎች መካከል መጥፎ ግንኙነትና በህልም መጥፎ ግንኙነት ውስጥ እንደነበረ ያሳያል። በህልም ውስጥ ቢላ መፍራት፣ አንድ ሰው ቢላን ሲፈራ ካየ በእርሱ ላይ የሰዎችን ትችት እንደሚጠላና ብቸኛ መሆኑን ያሳያል። እንግዲህ አንድ ወንድ በህልሙ ቢላን እየፈራ ወይም ቢላን እየሸሸ ከሆነ በህልሙ ያየው የሰዎችን ትችት ወይም የሰዎችን አስተያየቶች እንደሚሸሽ ወይም እንደሚፈራ ሰው፣ አንዳንድ ሰው የሰው አስተያየት ወይም ደግሞ ሰው አስተያየት ሲሰጠው ሰው እንዲህ ነው እንዲህ ነው ብሎ ሲል ያንን ትችት ፈርቶ የሚሰራውን ስራ ሁላ የሚደብቅ ወይም ደግሞ ትችትን፣ አስተያየትን፣ comment ን በመፍራት ሰውን የማይቀርብ ሰው አለ እና ያንን ነው የሚያመላክተው ማለት ነው። በህልም ውስጥ የዛገ ቢላ ሲተረጎም ደግሞ የዛገ ቢላ ማየት ህልም አላሚው የሚወደውን ሰው በሌለበት ወይም ሰውየው በሌለበት ምክንያት ደስታው የተሟላ እንዳልሆነ ያሳያል። እንግዲህ የዛገን ቢላ ማየት የሚወደው ሰው አለ። ያ የሚወደው ሰው ደግሞ ከአጠገቡ የለም፣ ሩቅ ቦታ ነው ያለው። በህልሙ ያ ሰው ደስተኛ እንዳልሆነ ነው። የዛገ ቢላ ካየ ያ የሚወደው ሰው አጠገቡ ባይሆንም ደስታ እንደሌለው ወይም ደግሞ ጭንቀት ላይ እንደሆነ ያሳያል። እሺ፣ ሌላው ደግሞ ጓደኛው የዛገ ቢላ ሲይዝ ካየ ወይም የትዳር ጓደኛው ወይም የትዳር አጋሯ የዛገ ቢላ እንደያዘች ካየ በህልም በቅርቡ ከሷ መለያየቱን ያሳያል። አንድ ባለ ትዳር ወንድ ወይም ደግሞ አንድ ሰው ከፍቅረኛው ወይም የባለቤቱ የዛገ ቢላ ይዛ ከሆነ በህልሙ ያየው ከእሷ ጋር እንደሚለያይ ይነግራል ማለት ነው። አንድ ሰው በቢላ ሲያሳድድ የሚሰጠው ደግሞ ፍቺ ህልም አላሚው አንድ የማይታወቅ ሰው በቢላ ሲያሳድደው ካየ በህይወት ውስጥ አንዳንድ አዎንታዊ እድገቶች በቅርቡ እንደሚከሰቱና የአእምሮ ሰላምና መረጋጋት ወደሚሰማው አዲስ ደረጃ እንደሚሸጋገር ያሳያል። ግን ሰውየው ህልመኛው ከሆነ ሰውየውን የሚያሳድደው ወይም ደግሞ የሚወጋው ይሄው ጥሩ ያልሆነ ፍች ነው። ምክንያቱም በቅርብ ጊዜ ውስጥ አሳዛኝ ዜና ይሰማል ማለት ነው። ሌላ ሰው ከሆነ እሱን የሚያሳድደው ከላይ እንደገለጽኩት ነው። ህልመኛው ከሆነ ሌላ ሰው እያሳደደ ሊወጋ የሚፈልገው ደግሞ አሳዛኝ ዜና እንደሚሰማ ያመላክታል። ሰውን በቢላ ማረድ፣ ይሄ የህልም ተርጓሚዎች ይሄን ሲፈቱት ደግሞ በቢላ ማረድ ማለት ባለፈው ጊዜ ህልም አላሚው ሰውን በድሏል፣ ከዚህ በፊት ሰው አስቀይሟል ማለት ነው። እናም ይቅርታ የመጠየቅ መብቱ እንዲመለስለትና አይምሮውና ህሊናው እንዲረጋጋ ነው። እንግዲህ በቢላ ሰውን ሲያርድ ካየ አንድ ህልመኛ አንድን ሰው በድሏልና ይቅርታ ብሎ ህሊናውን ማረጋጋትና ሰላም ማግኘት እንዳለበት ይናገራል ማለት ነው። ውድ ተመልካቾቼ ለዛሬ ይዤላችሁ የቀረብኩት በቢላ ዙሪያ እንግዲህ ይህን ይመስላል ማለት ነው። አስተያየት ካላችሁ comment ላይ አስቀምጡልኝ። አንዳንድ ህልሞችን ደግሞ ቀለል ቀለል ያሉትን በ comment ለመመለስ እሞክራለሁ። ስለተከታተላችሁኝ።